የፓሪሱን የአየር ንብረት ለውጥ ስምምነት ለመተግበርና የቅድመ ማስጠንቀቂያ ስራዎችን ለመስራት ኢትዮጵያ ቁርጠኛ ነች አሉ ፕሬዝዳንት ታዬ አጽቀሥላሴ። የማዕድን ሚኒስቴር የሕግ ማዕቀፍ ክፍተቶችንና አሰራሩን በማሻሻል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። በውጭ ሀገራት የሚኖሩ ዩክሬናውያን የሀገራቸውን ጦር ለመቀላቀል እየተመዘገቡ ነው። ጤና ይስጥልን። የኢትዮጵያ ቴሌቪዥን የእኩለ ቀን ዕለተ ሐሙስ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቻችን በርዕስነት የተመረጡትን ጉዳዮች አስቀድመን የጀመርነው ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜናችን ስናልፍ የፓሪሱን የአየር ንብረት ለውጥ ስምምነት ለመተግበርና የቅድመ ማስጠንቀቂያ ስራዎችን ለመስራት ኢትዮጵያ ቁርጠኛ ናት ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። በአዘርባይጃን ባኩ እየተካሄደ ባለው የዓለም የአየር ንብረት ለውጥ ጉባኤ ላይ እየተሳተፉ የሚገኙት ፕሬዝዳንት ታዬ አጽቀሥላሴ በፈረንጆቹ 2022 በተባበሩት መንግስታት ድርጅት የተጀመረውን የቅድመ ማስጠንቀቅና የአደጋ መከላከል ስራ ኢትዮጵያ እየተገበረች ነው ብለዋል። የአየር ንብረት ለውጥ በዓለማችን የጥፋት በትሩን እያሳረፈ ነው ያሉት ፕሬዝዳንት ታዬ ከዚህ በፊት ታይተው የማይታወቁ የመሬት መንሸራተትና ጎርፍ ኢትዮጵያን ጨምሮ በበርካታ ሀገራት እየተከሰተ ነው ብለዋል። ለዚህ የቅድመ ማስጠንቀቅ ስራዎችን በመስራት ሊደርሱ የሚችሉ ችግሮችን ቀድሞ በመከላከል ያስፈልጋል ሲሉም ተናግረዋል። ተሳታፊዎች የዓለም ሙቀት ከ1.5 ዲግሪ ሴልሺየስ በላይ እንዳይሆን ቅንጅታዊ አሰራርና ድጋፍ ያስፈልገናል ብለዋል። የማዕድን ሚኒስቴር የሕግ ማዕቀፍ ክፍተቶችንና አሰራሩን በማሻሻል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የ2015-16 የማዕድን ገቢ ማሳደግና አሰባሰብን በተመለከተ የክንዋኔ ኦዲት ሪፖርት ላይ ውይይት አድርጓል። ይድነቃቸው ሰማው ተጨማሪውን ያዘጋጀልን ነው። ጥላሁን ካሳ ነው የሚያቀርበው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የማዕድን ሚኒስቴርን የ2015-16 ዓ.ም በጀት ዓመት የማዕድን ገቢ ማሳደግና አሰባሰብን በተመለከተ የኦዲት ግኝት ሪፖርት ላይ ውይይት አድርጓል። ቋሚ ኮሚቴው በማዕድን ፖሊሲ ትግበራ፣ የማዕድን መረጃ ማስተዋወቅና በሌሎችም ተስተውለዋል በተባሉ ክፍተቶች ላይ ምላሽና ማብራሪያ ያስፈልጋቸዋል ያላቸውን ጥያቄዎችም አቅርቧል።
የማዕድን ዓላማዎችና ግቦችን ለማሳካትና የዘርፉን የልማት እቅድ ተግባራዊ ለማድረግ የማዕድን ሀብትን በሚመለከት ረቂቅ ፖሊሲ የተዘጋጀ ቢሆንም ረቂቁን አጸድቆ ወደ ስራ ያልተገባ መሆኑ ኦዲት ሪፖርቱ ያሳያል። በመስሪያ ቤቱ የማዕድን ዘርፉን የሀብት ክምችት በመለየት የቅድመ አዋጭነት ጥናት አለማስጠናቱን፣ የቅድመ አዋጭነት ጥናት በማጥናት ተደራሽ የማድረግ ስራ ያልተሰራ መሆኑ የኦዲት ሪፖርቱ ያረጋግጣል። ለምን የቅድመ አዋጭነት ጥናት ማጥናት አልተቻለም?
ሚኒስቴር መስሪያ ቤቱም ተከናውኗል ባላቸው ስራዎችና ቀጣይ እቅዶችን በተመለከተም ማብራሪያ ሰጥቷል።
በተለይ 2016 ክዋኔ በኋላም በዛም ወቅት የተነሱት ከዚህ ከፖሊሲ ጋር ተያይዘው ያሉ ጉዳዮችን በሚመለከት አዋጆች አሉት። የማዕድን አዋጅም የፔትሮሊየም አዋጅም አሉት። ፖሊሲው እንዳለ ሆኖ ግን ፖሊሲውን ሳንጠብቅ አስቀድሞም በነበረው አሰራር አዋጁን አሻሽለን already ሊጸድቅ ስለቀረበ በወሳኝ መልኩ የፖሊሲ ጉዳዮችንም ሊመልስ ይችላል ብለን ነው የምናስበው፣ ይሄኛው ማለት ነው። ከዛ ውጪ ከአጠቃላይ የማዕድን ጥናት ጋር ተያይዞ የአዋጭነት ጥናት፣ የቅድመ አዋጭነት ጥናት ተብሎ ለተነሳው ነገር አንድ ማንሳት የሚፈልገው የማዕድን ዘርፍ የአዋጭነት ጥናት ለምሳሌ እኔ በተለምዶ ከሚታወቀው ለምሳሌ ከሌሎች ዘርፎች የአዋጭነት ጥናቶች በባህሪው ለየት የሚያደርገው ነገር አለ። ይሄ ከራሱ ከዘርፉና ከስራው ባህሪ የሚመነጭ ነው። ብረት፣ የድንጋይ ከሰል እና ወርቅንም የመሳሰሉትን ከማጥናት አንጻር ግን ከገንዘብ ሚኒስቴር ጋር እንደገና ደግሞ ባለፈው በክዋኔ ኦዲትን በተሰጠን መነሻ በአሁኑ ጊዜ በጂኦሎጂ ኢንስቲትዩት የእነዚህ ጥናት እንቅስቃሴ ተጀምረዋል ማለት ነው።
ቋሚ ኮሚቴውም ሚኒስቴር መስሪያ ቤቱ ከተሰጠው ሀገራዊ ኃላፊነት አንጻር መሰራት አለባቸው ያላቸውን ተግባራት አስመልክቶ አቅጣጫ ሰጥቷል።
ኦዲቱ እንደሚያመላክተው በዋናነት የሕግ ማዕቀፍ ክፍተት አለበት። የመጀመሪያው ነገር ፖሊሲም የለውም። ፖሊሲው draft አለ። Draft ኡ በመመላለስ ሂደት ላይ ነው። እናንተ ባለቤቶቹ ያልቀሰቀሳችሁትን፣ ባለቤቶቹ የስራ መሳሪያ አልተሟላልኝም ያላላችሁትን ሌላ አካል finalize አድርጎ እንዲሰጣችሁ እየጠበቃችሁ ከሆነ ትክክል አይደለም። ስለዚህ ይሄ ልዩ ትኩረት ተሰጥቶበት በአስቸኳይ ጸድቆ መምጣት አለበት። የአዋጭነት ጥናትና የማዕድን ክምችት አለይታ ጥናት እኔ ለዚህ ሚኒስትሪ የመጀመሪያው የስራ መጀመሪያው ተግባር ሊሆን ይገባል የሚል ነው። የድርጊት መርሃ ግብሩ እንደገና ተሰርቶ ለክትትልም ለማንኛውም ነገር እንዲያገለግለን እኛ በዋናነት ዓላማችን ሚኒስትሪ መስሪያ ቤቱ የተስተካከለ አሰራር እንዲኖረው እስከሆነ ድረስ ይህንን እስከ ህዳር 30 ድረስ የተሰሩትን ያልተሰሩትን ደግሞ መቼና በማን እንደሚፈጸሙ በሚያመላክት መልኩ እስከ ህዳር 30 ተሰርቶ ለኛ ለምክር ቤቱ ማለት ነው፣ ለሚከታተላችሁ ቋሚ ኮሚቴና ለኛ ለዋና ኦዲተር እንዲሁም ሌሎች ለሚመለከታቸው አካላትም ፕላንም ይመለከተዋል፣ ፋይናንስም ይመለከተዋል። ለእነሱም እንድታሳውቁ አሳስባለሁ።
በውይይቱም የቋሚ ኮሚቴ አባላት፣ የሚኒስቴር መስሪያ ቤቱ የስራ ኃላፊዎችና ባለድርሻ አካላት ተሳትፈዋል።
አርባ ምንጭ ከተማን ባላት ፕላን መሰረት ለማልማት የተጀመሩ ስራዎች ጥሩ ውጤት ማስገኘታቸውን ከተማ አስተዳደሩ አስታውቋል። ካለፈው ዓመት ጀምሮ በከተማዋ እየተተገበረ የሚገኘው የኮሪደር ልማት ስራ የከተማዋን ገጽታ እየቀየረ ስለመሆኑ ነዋሪዎች ተናግረዋል። ሪፖርተራችን ሚካኤል ገዙ ተጨማሪውን ይዟል። እንከታተል።
ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ በ505 ኪሎ ሜትር ርቀት ላይ በደቡብ ኢትዮጵያ ክልል በምትገኘው አርባ ምንጭ ከተማ ነው። የኮሪደር ልማት በስፋት የተከናወነባቸው ከሚገኙ የሀገራችን ከተሞች አርባ ምንጭ አንዷ ነች። ካለፈው ዓመት ጀምሮ በከተማዋ የተለያዩ አካባቢዎች ላይ የኮሪደር ልማት ስራ ሲከናወን ቆይቷል። ይህ አሁን የምንገኝበትም የከተማዋ ዋናው መስመር በተለይም ከሲቀላ እስከ ሴቻ ያለው መንገድም በከፊል ተጠናቆ ለአገልግሎት በቅቷል።
ከስራ ወጥተን ከጓደኛዬ ጋር ልዝናና መጥተን ከታች በእግር እየመጣን ያለ ነው። ለእውነት ትራንስፖርት አልተጠቀምንም። ምክንያቱም ደስ ስለሚል በቃ እንደዚህ በአመሻሹ ስትሄድ ትንሽ እንትን ሲል ፀሐይዋ ረገበት ስትል በቃ በእግር ስትሄድ ደስ ይልሃል። ውስጤ ራሱ ሐሴት ያደርጋል። እኔ በጣም ነው የማመሰግነው። ምክንያቱም ለውጡም በፊት አርባ ምንጭ እንዲህ ናት፣ ውብ ናት፣ ለም ናት ይላሉ። ልማቱ ተጠቃሚ አልነበርንም። ግን አሁን እግዚአብሔር ይመስገን እኔ እንደ ቤቴ እንደተሰራ ነው ደስ ያለኝ።
በአንድ አመት ውስጥ ኮሪደር ልማቱ ተጀምሮ እንደዚህ ማለቁ፣ እኛም ድሮ በአስፋልት ላይ ነው የምንሄደው፣ ይሄ ጭቃ ነው። አሁን ላይ ግን እንዲህ አምሮበት ተውቦ ስናይ እኛም walk ለማድረግ ደስ ይለናል። በቃ ወጣቱ ራሱ ተሰማርቶበት ይሄንን መስራቱ ለወጣቱም ጥሩ የስራ እድል ነው፣ ለእኛም ደግሞ ደስ ይላል እንዲህ ስናየው።
ካለፈው ዓመት ጀምሮ በከተማዋ 13 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተከናወነ እንደሚገኝ የአስተዳደሩ ከንቲባ ገዛኸኝ ጋሞ ገልጸዋል። ከተማዋን ባላት ፕላን መሰረት ለማልማት የተጀመሩ ስራዎች ውጤት ማስገኘታቸውን ተናግረዋል።
በ2016 ከ9 ኪሎ ሜትር በላይ እስከነ ጉድለቱ ሰርተናል። በተወሰኑ ቦታዎች ላይ የስታንዳርድ ጉድለቶች ነበሩ። እሱን የማረም ስራ በዚህ አመት ነው የምናርመው። 2017 ላይ ደግሞ ከጋሞ አደባባይ ወደ በተለምዶ ኮንሶ ሰፈር የሚባል ቦታ አለ። እሱ ጨምሮ ልማት ላይ የሚሰራ አለ። ይሄ ሁሉ ተደማምሮ ወደ 4 ኪሎ ሜትር አካባቢ ነው ያለውና ይሄ የ2017 እቅዳችን ነው።
ሌላው ከኮሪደር ልማት ስራው ጋር በተቀናጀ መንገድ በተለያዩ የከተማው አካባቢዎች እንግዲህ እንደነዚህ አይነት ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶች ግንባታ እየተከናወነ ይገኛል። ይህም እንግዲህ በዋነኛነት የአካባቢ ንጽህናን በዘላቂነት ለማስጠበቅ ትልቅ ፋይዳ ይኖሯል ተብሎ ነው የሚጠበቀው።
ከተማችን ውስጥ ወደ 7 የሚሆኑ እያስገነባን እንገኛለን። ይሄን ስንሰራ ከተማ አስተዳደሩ ቦታ የማዘጋጀት፣ ከይገባኛል ነጻ የማድረግና ሌሎች ሌሎችን የማመቻቸት ስራ እንሰራለን። 7 ስንሰራ ውስጡ ላይ ብዙ ነገሮችን ይይዛል። አንደኛ የመጸዳጃ ቤቶች አሉት፣ መታጠቢያዎች አሉ፣ ገላ መታጠቢያና ሌሎች ነገሮች አሉ። So ይሄ ምንድን ነው የሚይዘው? ሲያልቅ አደራጅተን ለወጣቱ እንሰጠዋለን። ለወጣቱ እንሰጣለን። ወጣቱ እዚሁ በአግባቡ ይንከባከባል።
በአግባቡ ይጠቀማል። ሌሎች መዝናኛ ነገሮች እዚሁ አካባቢ ላይ ይኖራሉ ማለት ነው።
የአርባ ምንጭ ከተማ በዙሪያዋና በውስጧ የያዘችው የተፈጥሮ ሀብቶችን ጨምሮ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች የከተማዋ ዋነኛ የቱሪስት መዳረሻዎች ናቸው። እየተከናወነ የሚገኘው የኮሪደር ልማት ስራም ለቱሪዝም ዘርፉ መነቃቃት አስተዋጽኦ እያበረከተ እንደሚገኝ ይገለጻል።
በጋምቤላ ክልል እድሜያቸው ከ9 እስከ 14 ዓመት ላሉ ታዳጊ ሴቶች የማህፀን በር ካንሰር የመከላከያ ክትባት ለመስጠት ቅድመ ዝግጅት ማድረጉን የክልሉ የጤና ቢሮ አስታውቋል። የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ የበሽታውን ስርጭት ለመግታትና ለመከላከል የሚያግዝ የግንዛቤ ማስጨበጫ በመስጠት በተሰጠበት ወቅት እንዳሉት፣ ገዳይ የሆነውን የማህፀን በር ካንሰር ለመከላከል በክልሉ ከባለድርሻ አካላት ጋር በጥምረት እየተሰራ ይገኛል። በክልሉ የማህፀን በር ካንሰር የመከላከያ ክትባት ተደራሽነት ዝቅተኛ በመሆኑ የክትባቱን ሽፋን በማሳደግ የበሽታውን ስርጭት ለመግታት እድሜያቸው ከ9 እስከ 14 ዓመት ላሉ ከ42800 በላይ ለሚሆኑ ታዳጊ ሴቶች ከህዳር 9 ጀምሮ ለ5 ተከታታይ ቀናት ክትባት እንደሚሰጥም ዶክተር አቤል ገልጸዋል። ክትባቱ በጤና ተቋማት፣ በትምህርት ቤቶችና በጊዜያዊ የክትባት መስጫ ማዕከላት በሁሉም የክልሉ አካባቢዎች እንደሚሰጥም ተናግረዋል።
የማህፀን በር ካንሰር መከላከያ ክትባት እድሜያቸው ከ9 እስከ 14 ዓመት ለሆኑ ሴት ልጆች በሀገር አቀፍ ደረጃ በትምህርት ቤቶች፣ በጤና ተቋማት እና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 እስከ 14 2017 ዓ.ም ይሰጣል። ስለዚህ ወላጆች፣ አሳዳጊዎችና ሁሉም የማህበረሰብ ክፍል በተጠቀሰው ዕድሜ ክልል ውስጥ ያሉ ሴት ልጆችን በማስከተብ ኃላፊነታችን እንድንወጣ ጥሪዬን ለማቅረብ እወዳለሁ።
ሪፖርተራችን ሚፍታ አብዱልቃድር እንደዘገበው የክልሉ ጤና ቢሮ የክትባት ክፍል አማካሪ አቶ ሳሙኤል ካሴ የማህፀን በር ካንሰር ገዳይ መሆኑን በመግለጽ በሽታውን በክትባት መከላከል እንደሚቻል ተናግረዋል። ክትባቱ ደህንነቱ የተረጋገጠ በመሆኑ ማህበረሰቡ ታዳጊ ሴቶችን በማስከተብ በሽታውን የመከላከል ኃላፊነቱን ሊወጣ እንደሚገባም መልእክት አስተላልፈዋል።
የማህፀን በር ካንሰር ክትባቱ ደህንነቱ በዓለም ጤና ድርጅት፣ የአሜሪካን ምግብና መድኃኒት ቁጥጥር ባለስልጣን እንደዚሁ ደህንነቱ ተረጋግጦ ከ2006 በአውሮፓውያን አቆጣጠር ጀምሮ እስከዚህ ሰዓት ድረስ ከ186 ሀገራት በላይ ክትባቱ እየተሰጠ ነው የሚገኘው። በዚህም አመርቂ ውጤት አምጥቷል ማለት ነው እና ህብረተሰባችን ከዚህ የተዛባ የሰፈር አሉባልታ ወሬ ተቆጥቦ ክትባቱን 9 እስከ 14 ዓመት የሆኑ ልጆችን በማስከተብ የራሱን ኃላፊነት እንዲወጣና የቀጣይ generation ን ህይወት እንዲታደግ ጥሪ ማስተላለፍ ፈልጋለሁ።
በአሜሪካ ምስራቅ ዩታ የሚገኘው የአርከስ ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1929 በዚህ ሳምንት ነበር የተቋቋመው። ይህ ፓርክ ፀሐይ ስትጠልቅ ወይም በምሽት ሲጎበኝ ልዩ ውበት እንዳለው ይነገራል። ሳምንቱን በታሪክ ዋለልኝ ታምር ፓርኩን ያስቃኘናል። እንከታተለው።
ጊዜና ተፈጥሮ ተጣምረው የሚፈጥሩትን ልዩ ውበት ለማድነቅ ሰዎች ከሚሄዱባቸው አካባቢዎች መካከል የአርክስ ብሔራዊ ፓርክ ለብዙዎቹ ተመራጭ ነው። አርክስ ብሔራዊ ፓርክ በአሜሪካ ምስራቅ ዩታ የሚገኝ ነው። ከሞአብ በስተሰሜን በኮሎራዶ ወንዝና በሰሜን ምስራቅ ካናይላንድስ የሚገኘው ብሔራዊ ፓርኩ የአሸዋ ድንጋይ የበዛበት ነው። እንደ አውሮፓውያን አቆጣጠር በ1929 በዚህ ሳምንት ነበር ብሔራዊ ቅርስ ወይም ብሔራዊ ሙዚየም ተብሎ የተቋቋመው። በ1971 ደግሞ አርከስ ብሔራዊ ፓርክ ተብሎ ተሰየመ። በኮሎራዶ ወንዝ የተከበበው ፓርኩ ቀይ ቀለም ያለው ቀጭን ቀስት የሚመስል ከ2000 በላይ የተፈጥሮ የአሸዋ ድንጋይ የሚገኝበት ቦታም ነው። ፓርኩ 310 ኪሎ ሜትር ስፋት አለው። ይህ የበረሃ መልክዓ ምድር አስደናቂ የቱሪዝም መዳረሻ ዓመቱን ሙሉ ጎብኚዎች እያስደሰተ ይገኛል። በተለይም መረጋጋትን ወይም ደስታን ለሚፈልጉ ሰዎች ይህንን አስደናቂ ቦታ ያዘወትራሉ። የአርክስ ብሔራዊ ፓርክን ለመጎብኘት ጸጥ ያሉ የእግር ጉዞዎችን፣ ውብ የክረምት ወቅትን መምረጥ ደግሞ የበለጠ ሐሴትን እንደሚሰጥ ነው የሚነገረው። በጉብኝት ወቅት በአካባቢው ያለውን ከፍተኛ የሙቀት መጠን ለመጠበቅ ታዲያ የፀሐይ መከላከያ ኮፍያና ብዙ ውሃ መያዝን ይጠይቃል። በወንዙ ዳር ያለው የበልግ ቅጠል የፓርኩን ውበት ይበልጥ ሲያደምቀው፣ ቀይ ቋጥኝና የአሸዋ ድንጋዮች አወቃቀር ደግሞ ተፈጥሯዊ መልክዓ ምድሩ ሲታይ መንፈስን ያድሳል። ለመዝናናት ምቹ ማረፊያዎችና ቱሪስቶችን ስቦ የሚያቆዩ የተለያዩ አማራጮችን በአካባቢው ይገኛሉ። በአርክስ ብሔራዊ ፓርክ ውስጥ ያሉ ገጽታዎችንና ድንቅ ስራዎችን ማየት በተለይም ፀሐይ ስትጠልቅ ወይም በምሽት እየተንቀሳቀሱ መጎብኘት ልዩ ውበት እንዳለው ነው ብዙዎቹ የሚያደንቁት።
ከ300 ሚሊዮን ዓመታት በፊት የተከሰቱት የጂኦሎጂ ሂደቶች ይህ አሁን የሚታየውን አይነት አቀማመጥ ሊይዝ እንደቻለም ነው ባለሙያዎች የሚገልጹት። እናም ይህ አርክስ ብሔራዊ ፓርክ ከዛሬ 95 ዓመት በፊት እንደ አውሮፓውያኑ አቆጣጠር በ1929 በዚሁ ሳምንት ነበር በዚሁ ሳምንት መቋቋሙን ታሪክ ያስታውሰናል።
የኢትዮጵያ ቴሌቪዥን ለእኩለ ቀን የጀመርነው ዜናችን እንደቀጠለ ነው። በመጨረሻው ዜና ደግሞ በውጭ ሀገራት የሚኖሩ ዩክሬናውያን